ስለ ኢትዮጵያ ዝም አንልም። ስለሚደፈሩ ወንድና ሴት ህጻናት ዝም አንልም። ለዘመናት ተድበስብሶ የነበረ ነገር ግን አሁን ባለንበት ወቅት ትልቅ አጀንዳ ሆኖ ብቅ ያለና እንደ ሀገር ለውጥ ለማምጣት እየተሰራበት ያለ ጉዳይ ነው። ባሳለፍናቸው ሳምንታትም ተከታታይ ቪዲዮ እየሰራን የለቀቅነው የችግሩን ጥልቀት ለማሳየትና ሁሉም የማህበረሰብ ክፍል እንዲቃወመውና እንዲጸየፈው እንዲሁም ተጽዕኖ ፈጥረን ለውጥ የሚመጣበትን መንገድ ለማመቻቸት እንጂ ከንፈር መጠን አልቅሰን እንድናልፈው አይደለም። ወገኔ፣ ይህ የማንም ኃላፊነት አይደለም፣ የጋራ ጉዳይ ነው። አንዱ ወቃሽ፣ አንዱ ተወቃሽ፣ አንዱ ፈጻሚ፣ ሌላው አስፈጻሚ የሚሆንበት አይደለም። የእኛ የኪነ ጥበብ ባለሙያዎች እንደ ዜጋ ይሄ ነገር ያሳስበናል ስንል ግንዛቤ መፍጠሩን፣ ሜዳውን ማመቻቸቱን፣ የማነሳሳት ኃላፊነቱን ለመውሰድ እንጂ በጉዳዩ ላይ አድራጊ ፈጣሪ ተደርገን የምንወቀስበት ጉዳይ አይኖርም። እንደ ሀገር አንተንም አንቺንም ይመለከታል። ዳር ቆሞ መውቀስን ሳይሆን መሀል ገብቶ መስራትን መልመድ አለብን። በተለይ የሙያ አጋሮቻችን ተጽዕኖ ፈጣሪ የምንላቸው በጉዳዩ ላይ ገብተው የአቅማቸውን እንዲያደርጉ ስንጋብዛቸው የእናቴ መቀነት አደናቀፈኝ የሚሉ ነገር ግን ለመንቀፍና ለመተቸት ሚዲያው ላይ የሚሰየሙ ይህ ተገቢ አካሄድ አይደለም እንላቸዋለን። የዚህ ሁሉ መነሻ ሀሳብ የሆነችው ባሳለፍነው ቀናት ጥቃት እንደደረሰባት የሰማናት ህንደኬ ነች። ደፋሪው የአርቲስት አባት ስለሆነ ብቻ አይናገሩም ተብሎ ተገምቶ ቶሎ ወደ ዘለፋና ወደ ትችት ነው የተካሄደው። በነገራችን ላይ የአርቲስት አባት አይደለም ራሱ አርቲስት ቢሆን፣ ዶክተር ቢሆን፣ ኢንጂነር ቢሆን፣ የሃይማኖት አባት ቢሆን፣ ማንኛውም ሰው ቢሆን ድርጊቱን የማንቀበለውና የምንጸየፈው እንደሆነ ሁሉም ሰው እንዲያውቀው እንፈልጋለን። ያ ብቻ ሳይሆን ጉዳዩን ቀረብ ብለን የምንከታተለውና ፍትህ የተጓደለበትንም ሁኔታ እንደምናጣራና መረጃውንም ለህዝቡ ለማድረስ እንሰራለን። በአጭሩ በጋራ እንስራ። እንዲህ አላደረጋችሁም ሳይሆን እንዲህ እናድርገው በሉ። በቀጣይ የ10ሩ ተጠቂ ህፃናትን ያሉበትን ሁኔታና የተደረገላቸውን ድጋፍ መረጃ የምናካፍላችሁ ይሆናል። ይቀጥላል። ፈጣሪ ኢትዮጵያን ይባርክ። ዝም አንልም። ተጻፈ በአዲስ ዓለም ጌታነህ።